ዘኦርቶዶክስ ሚዲያ። ጳጉሜን የተባለችው 13ኛዋ ወር በጽርዕ ኤጳጉሜን ስትባል ሊቃውንት ተረፍ ይሏታል። የአምስት ቀናትን የጳጉሜንን አመጣጥ ቀደምት የኢትዮጵያ ሊቃውንት ጠንቅቀው ቀምረው በባሕረ ሐሳብ ብርሃናቸው ላይ ጽፈውልናል። ሌሎች ዓለማት ጳጉሜንን በማጥፋታቸው ቀናቷን በመበታተናቸው ስሌቱን እንደ ኢትዮጵያውያኑ አድርገው ቀምረው ያወጣሉ ማለት አይቻልም። ምክንያቱም እስከ ጥቃቅን የጊዜ መስፈርት ድረስ ወርደው በማስላትና ሂሳቡን በመቀመር የኢትዮጵያ ሊቃውንት የሚያህላቸው የለም ብንል ማጋነን አይሆንም። ከመስከረም 1 እስከ ነሐሴ 30 ያሉት 12 ወራት ያላቸው ዕለታት በአጠቃላይ 360 ናቸው። ታዲያ እነዚህ አምስት ዕለታት ከየት መጡ የሚለውን በጥንቃቄ ማወቅ ያስፈልጋል። በቀደምት ኢትዮጵያውያን ሊቃውንት ጥልቅ ትንተና አንድ ዕለት የሚባለው 24 ሰዓት ከ52 ካልዒት ከ31 ሳልሲት ነው። ይህንንም በስፋት መርሃ አዝማን ላይ ስለተጻፈ መመርመር ያስፈልጋል። ይህን በእያንዳንዱ ዕለት ያለውን 52 ካልዒት እና 31 ሳልሲት ትርፍ ከመስከረም 1 ጀምረን እስከ ነሐሴ 30 ድረስ ጠንቅቀን ማስላት ይገባናል። 52 ካልዒት ስንት ነው? በኢትዮጵያ ቀመር አንድ ካልዒት ማለት በዘመናዊ ስሌት 22 ሴኮንድ ነውና 52 ካልዒት ማለት 1248 ሴኮንድ ነው። 1248 ሴኮንድን ወደ ደቂቃ ስንለውጠው 1200 ሴኮንድ 20 ደቂቃ ነውና 20 ደቂቃ ከ40 ሴኮንድ ይሆናል። 31 ሳልሲትስ ስንት ነው? አንድ ሴኮንድ 2.5 ሳልሲት ነውና 31 ሳልሲት ወደ ሴኮንድ ስንለውጠው 31 ሲካፈል ለ2.5 ሲሆን እርሱም 12.4 ሴኮንድ ወይም ቅጽበት ይሆናል። በአጠቃላይ ይህ ይደመራል። 20 ደቂቃ ሲደመር ከ40 ሴኮንድ ሲደመር 12.4 ሴኮንድ እኩል ይሆናል 20 ደቂቃ ሲደመር 60.4 ሴኮንድ ይሆናል። እንደገና 21 ደቂቃ ከ0.4 ሴኮንድ። በመሆኑም በአንድ ቀን ውስጥ 21 ደቂቃ ከ0.4 ሴኮንድ ትርፍ መኖሩን ያስረዳናል። ይህ 0.4 ሴኮንድ ነው እንግዲህ ተጠራቅሞ በ600 ዓመት አንዴ ጳጉሜንን 7 የሚያደርገው። ስለዚህ ከላይ የተገኘው በአንድ ዕለት ውስጥ የተገኘው 21 ደቂቃ ከ0.4 ሴኮንድ ትርፍ ስንደምረው የጳጉሜንን 5፣ 6 እና 7ን ይሰጠናል። ይኸውም በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ በተጻፈው አንድሮሜዳ መጽሐፍና በኢንጂነር አብርሃም አቡሻህር የኢትዮጵያ የዘመን ቀመር ላይ ስሌቱ በሚገባ እንደተገለጸው በ30 ዕለት በአንድ ወር ውስጥ ከላይ የተገኘው 21 ደቂቃ ሲባዛ በ30 ዕለት እኩል ይሆናል 630 ደቂቃ ይሆናል። ይህም ማለት 600 ሲደመር 30 ደቂቃ ማለት ነው። 600 ደቂቃ ወደ ሰዓት ሲለወጥ 10 ሰዓት ነውና በድምሩ 10 ሰዓት ከ30 ደቂቃ ይሆናል። በሶስት ወር እኩል ይሆናል 30 ሰዓት ከ90 ደቂቃ ነው። 90 ደቂቃ 1 ሰዓት ከ30 ደቂቃ ነውና በአጠቃላይ 31 ሰዓት ከ30 ደቂቃ እናገኛለን። 31 ሰዓት ከ30 ደቂቃን ወደ 24 ሰዓት ስንለውጥ 24 ሰዓት ሲደመር 7 ሰዓት ከ30 ደቂቃ ይገኛል። ይህም አንድ ዕለት ከ7 ሰዓት ከ30 ደቂቃ ማለት ነው። በአጠቃላይ በሶስት ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ ይገኛል ማለት ነው። ይህም ማለት በ3 ወር የተገኘው አንድ ዕለት በ12 ወራት ወይም በአንድ ዓመት ውስጥ አራት የጳጉሜን ዕለታትን ሰጠን ማለት ነው። በ3 ወር የተገኘው 7 ሰዓት ከ30 ደቂቃ ደግሞ በአንድ ዓመት ወይም በ12 ወራት ውስጥ ስናሰላው 28 ሰዓት ከ120 ደቂቃ ይሆናል። 120 ደቂቃ 2 ሰዓት ነውና በአጠቃላይ 30 ሰዓት ይሆናል። 30 ሰዓትን ወደ 24 ሰዓት ስንለውጠው 24 ሰዓት ሲደመር 6 ሰዓት ነው። ይህም አንድ ዕለት ከ6 ሰዓት ነው። ይህ አንድ ዕለት አምስተኛይቱ ጳጉሜ ስትሆን ስድስቷ ሰዓት ደግሞ ተደምራ በ4 ዓመት አንዴ 24 ሰዓት ሆና ጳጉሜን 6 የምታመጣልን ናት። ይህቺም ጳጉሜ 5 በኢትዮጵያ ቀደምት የዘመን ቀመር ሊቃውንት ዕለተ ምሪያ አዋዲት ትባላለች። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። ምክንያቱም ጳጉሜን 5 የመድኃኒታችን ክርስቶስ ልደትን የምናውቅባት ስለሆነች ነው። ይኸውም ጳጉሜ 5 በዋለችበት ዕለት የክርስቶስ ልደት ዕለት በተመሳሳይ መልኩ ይውላልና ጳጉሜን 5 የተረካቢው ዓመት የክርስቶስ ልደት የዋለበትን ዕለት ለማወቅ መሰረት ነው። የስድስተኛዋ ጳጉሜን አመጣጥ ደግሞ ከላይ ስሌቷን ያየናት የየዓመቱን 6 ሰዓት ወይም 15 ኬክሮስ ስንቆጥር የ2 ዓመት 12 ሰዓት 30 ኬክሮስ ይሆናል ወይም 30 ኬክሮስ ይሆናል። የ3 ዓመት ደግሞ 18 ሰዓት ወይንም 45 ኬክሮስ፣ የአራተኛው ዓመት 24 ሰዓት ወይንም 60 ኬክሮስ አንድ ዕለት ወይም አንድ ዕለት ስትሆን ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምትውለው ስድስተኛይቱ ጳጉሜን ናት። ይኸውም በቀደምት የአቡሻህር ሊቃውንት መጠነ ራብዒት ሰግረ ዮሐንስ ትባላለች። መጠነ ራብዒት መባሏ እርሷ በዕለት ወንጌላዊ በዓመት ይተካከላሉና ሰግረ ዮሐንስም መባሏ ዘመነ ዮሐንስ ተራምዶ የሚያልፍባት ለማለት ነው። እኛ ጳጉሜንን እንደ ምዕራባውያኑ ያላጠፋን ድንቅ ሕዝቦች ነንና በ4 ዓመት አንዴ 6 ስናደርጋት፣ ምዕራባውያኑ ግን የጳጉሜን ወራት በማጥፋታቸው ሁሌ ለነርሱ 28 የሆነችው የየካቲት ወር በ4 ዓመት አንዴ 29 ያደርጓታል ወይንም leap year ብለው ይጠሯታል።